ምን አድርግ ነው የምትይኝ?
እባክህን ወይ ምታኝ ወይ ስደበኝ፣ ግን ዝም አትበለኝ።
አልሰድብሽም፣ እጄንም አላሳርፍብሽም።
ገበናችን በአደባባይ አይውጣ እባክህን። የምትቀጣኝም ከሆነ አሁን ቅጣኝ። ለልጆቻችን ስትል ገበናዬን ሸፍንልኝ።
የልጆቻችን ስም እዚህ አትጥሪ። በቃ አንዴ ተሳሳትሽ፣ እኔም ደግሞ ይቅር አልኩሽ። አለቀ።
ከጓደኛ ጋር እኮ ማግጫለሁ። እንዴት ነው እንደዚህ በቀላሉ ይቅር የምትለኝ?
በቃ እንደዚህ ሆነ። ምን ታደርጊዋለሽ?
ሌላ በቀል አስበህ ነው አይደል?
እሱ የአንቺ ሀሳብ ይሆናል። እኔ ግን ምንም አላሰብኩም።
ስለዚህ ለእኔ ምንም ፍቅር የለህም ማለት ነው።
አንቺ ካለሽ አይበቃም?
አየህ አይደል? ልክ ነበርኩ ማለት ነው።
በላይ ላይ መማገጡ ነው ልክ የሆንሽው።
ለእኔ ምንም ደንታ የለህም። ከማንም ጋር ብተኛ፣ ከማንም ጋር ምንም ብሆን ምንም ደንታ የለህም። ምክንያቱም ለእኔ ፍቅር ስለሌለ።
እንደፈለግሽ ማሰብ ትችያለሽ።
እሺ፣ ለሰናይቱን አትነግራትም አይደል?
ምን ብዬ ነው የምነግራት? ባልሽ ከሚስቴ ጋር ሲማግጥ ያስኩት ብዬ?
ቆይ ግን ለምንድን ነው አንተን ምንም ያልመሰለ?
ምክንያቴን አትጠይቂኝ። በቃ እንርሳው። ሁለት ለአቅመ አዳም ያልደረሱ ልጆችን በትነን መቼም አንፋታም።
ለልጆች አስቤ ነው ይህን ይቅር የማይባል በደል ይቅር ያልኩሽ ልትለኝ ነው?
ምን ነው ይሄ በቂ ምክንያት መሆን አይችልም?
ቆይሽ እንዴት ነው ከዚህ በኋላ ቀና ብዬ ዓይንህን የማይህ?
ለመሆኑ ብዙ ቆይታችኋል?
ጭራሽ ምን ያክል እንደማገጥኩብህ እየጠየከኝ ነው? እባክህ ያሰብከው ነገር ካለም ንገረኝ። እግር ስር መውደቅ ካለብኝም ወድቄ ይቅርታ ጠይቃለሁ።
ይቅር ስላልኩሽ አያስፈልግም።
መጥፎ ስድብ ሰደብሽኝ ብሎ ሚስቱን በሚፈታበት ዘመን እገዛ አልጋ ላይ ከጓደኛ ጋር ስትማግጥ የያዝካትን ሚስትክን በቀላሉ ይቅር አልካት ቢባል ማን ያምናል? ነው መጀመሪያውን ታውቅ ነበር።
ምኑን ነው የማውቀው?
ከጓደኛ ጋር እየማገጥኩ እንደነበር።
እኔ አላውቅም።
ለዚህ ነዋ መርፌና ክር ሆነን ስታገኘን ምንም ያልመሰለክ።
ምናልባት ያልጠበቅኩት ነገር ስለሆነ ስሜት የተለዋወጡ ሊሆን ይችላል።
ፊትህ ላይ ግን ምንም የስሜት መለወጥ አላየሁም።
ቆይ ምን አድርግ ነው የምትይኝ?
የወደፊትን ፈጣሪ ያውቃል። ለአሁኑ ግን ምንም አልልክም። ግርማ።
ጓደኛዬ ይቅር በለኝ እባክህ። ከፈለክ እዚሁ ገሰ ድፍት እንዳልክ የፈለግከውን እርምጃ ውሰድብኝ።
ተሰማ ተነስ፣ ተነስ ብያለሁ።
በጭራሽ ይቅርታ ካላደረክልኝ በጭራሽ አልነሳም።
እሺ ይቅር ብያለሁ፣ ተነስ።
ይቅርታ አድርገህልኛል?
አዎ ይቅርታ አድርጌልሃለሁ። ወደ ስራ ሂድ።
ወደ ስራ?
አዎ ተሰማ፣ ነገሮችን መርሳት አለብን። በዛ ላይ ደግሞ ሚስትህ ነፍሰ ጡር መሆኗን አትርሳ።
ግርማ፣ በፈጠረ ሚስቴ ነገር በፍጹም ማወቅ የለባትም። ምንም ነገር እንዳትነግራት። የዛሬን ብቻ ይቅርታ አድርግልኝ እንጂ ሁለተኛ ሚስት አጠገብ አልደርስም።
አታስብ፣ ለሰናይት ምንም ነገር አልነግራትም።
እሺ፣ ሌላ ያሰብከው ነገር አለ እንዴ?
ምንም ነገር አላሰብኩም፣ እመነኝ።
ታዲያ ዝምታ እኮ የባሰ ሌላ ጭንቀት ውስጥ ከተተኝ። ግራ ገባኝ እኮ።
ተሰማ፣ እኔ ምንም ያሰብኩት ነገር የለም፣ እመነኝ።
እሺ፣ አመሰግናለሁ በጣም።
ከመጣሁ ቆይቻለሁ። ቆይ ምንድን ነው የተፈጠረው? ለምንድን ነው ተሰማ እግር ስር የተደፋው?
ተደብቀሽ እያየሽን ነበር።
እኔ ምንም አልገባኝም። ምንድን ነው የተፈጠረው? ስሜቱ በጣም ተረብሾ ነበረ። መቼም ስለኔና ስለአንተ ግንኙነት ቢያውቅ አንተ እንጂ እሱ እግርህ ስር አይደፋም ነበር።
ምንም የተፈጠረ ነገር የለም።
እሺ ለምንድን ነው እንደዚህ በአስቸኳይ እፈልግሻለሁ ብለህ የጠራኸኝ?
ሰኒ፣ ሁሉ ነገር እንዲያበቃ እፈልጋለሁ።
የቱ ነገር?
የኔና የአንቺ ነገር። አላውቅም። ከዚህ በኋላ ህይወት እንዴት ሆና እንደምትቀጥል አላውቅም። ግን እንደዚህ መሆን የለበትም።
አልገባኝም። ቆይ ምን ሆነሃል?
ምን ሆነሃል? አንቺ ራስሽ ምን ሆነሻል እንዴ?
ሰኒ፣ ባለትዳሮች እኮ ነን።
ኧረ እባክህ እና እሱ ዛሬ ነው የታየህ?
ይሄ ድብብቆሽ እንዲያበቃ እፈልጋለሁ።
ምን ነው ሚስትህን መውደድ ጀመርክ እንዴ?
ድሮም ጠልቻት ይሄንን ነገር እንደማላረግ ታውቂያለሽ።
ታዲያ መጀመሪያውን ማን አስገደደ?
ሁላችንም እንደፈለገ የሚነዳን ጊዜያዊ ስሜትን መግታት ስላቃተን ነው ያልተገባ ቦታ የተገናኘ ነው።
ሁላችንም ስትል ቆይ ከኔና ካንተ ውጭም ሌላም ሰው አለ እንዴ?
ለማንኛውም ያልኩሽን ነገር አስቢበት። በዚያ ላይ ነፍሰ ጡር ነሽ።
ታዲያ እኔስ ትልቁ ስጋቴ ምን ሆነና?
ማለት
ነገሮች መስመር ከለቀቁ ቆይተዋል።
ለምን መናገር የፈለግሽውን ነገር በቀጥታ አትናገሪ?
ዋሽቻለሁ። ልጁ የተሰማ አይደለም።
ምን?
አዎ እንኳን ደስ ያለ፣ ሶስተኛ ልጅ መንገድ ላይ ነው።
እየቀለድሽ ነው? ወይኔ ጉዴ! ወይ ኧረ እኔ ማበዴ ነው። ወይኔ ዘንድሮ! ሰናይት ምን እያልሽ ነው?
እኔ የምልሽ ሰኒ፣
ምን ሆነሻል?
አንቺ ራስሽ እኮ ልክ አይደለሽም። ከተሰማ ጋር ደህና አይደላችሁም እንዴ?
እኔ እንጃ፣ ሰሞኑ ምን እየተካሄደ እንዳለ እንኳን አላውቅም። አይኔን ማየት እንኳን እኮ እያፈረ ነው።
በጣም ጭንቀት ውስጥ ነኝ። ይህንን ጉዴ ለማን እንደምነግረው ሁላ ግራ ገብቶኛል።
ምን ሆናችኋል? ከግርምሽ ጋር ደህና አይደላችሁም እንዴ?
ይበልጥ ጭንቀት ውስጥ የከተተኝ ምን ሆነና? ደህና አይደለሁም፣ ታምሜያለሁ። አሁንማ ማብዱ ላይ እየመሰለኝ ነው።
ቆይ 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 ቆይ፣ ከማበድሽ በፊት እስኪ መጀመሪያ የተፈጠረውን ንገሪኝ።
በግርማ ላይ ማግጫለሁ።
ምን?
አደራሽን ሰውየው ማን ነው እንዳትይኝ።
አንቺ የምርሽን ነው የምታወሪው?
አንቺ እሱ ነው የሚገርምሽ። ግርማ እጅ ከፍንጅ ነው የያዘኝ።
ማለት ግርማ ስለዚህ ጉዳይ ያውቃል እያልሽኝ ነው?
በገዛ አልጋው ላይ እኮ ነው እጅ ከፍንጅ የያዘኝ።
ቆይ ታዲያ ይሄን አውቆ አሁን ሁለታችሁ ማለት
አይቶን ምንም ቃል እንዳልተነፈሰ ብነግርሽስ?
የምርሽን ነው?
ሁሉንም ነገር ረስቶታል። ጭራሽ ስለዛን ጊዜ ምንም ነገር ማስታወስ አይፈልግም።
እንጂ ቆይ ታዲያ አሁን በቀላሉ ይቅር አለኝ ነው የምትይኝ?
ሊያሳብደኝ የደረሰው ምን ሆነና? ሁሉንም ነገር በቀላሉ ነው ዝም ያለው። ምናልባት ያሰብክልኝ ነገር ካለ ንገረኝ ብለውም ሁሉንም ነገር ለልጆቻችን ስል ይቅር ብዬሻለሁ አለኝ።
አንቺ ደግሞ እንደውም ማን ይሙት በቀል ቢያስብ እንደው ሊነግርሽ ነው
እኮ። አሁንማ አንድ አይኔን ጨፍኜ በአንድ አይኔ ሆኗል የምተኛው። ካሁን ካሁን አንቆ ገደለኝ እያልኩ ስጋቱ ገደለኝ።
ምናልባት እየተበቀለሻለሁ በእንደዚህ አይነት መንገድ ቢሆንስ?
በዝምታው በቀል ከሚገለኝ የዱላው በቀል ይሻል ነበረ። ሰናይት የለችም እንዴ ውዴ?
ለምን ጠየቅሽ? አታፍሪም እኮ አሁንም እንግባትኝ ይሆናል።
ቁጣው ምን አመጣው ታዲያ?
ትሰሚኛለሽ? ባልሽ ሁሉንም ነገር ትቶ እንደ ድሮ ጥሩ ጓደኛ ለመሆን እየሞከረ ነው። እኔ ደግሞ ይሄ ባህሪው ምንም ደስ አላለኝ።
የሆነ ነገር ማድረግ አለብኝ።
ምን ማድረግ እንችላለን?
እና ቀን ጠብቆ እስኪበቀለን ድረስ ዝም ነው የምንለው?
ምናልባት ዝምታው እንደ በቀል ወስዶትስ ቢሆን፣ የሆነ ምራቁን ቢተፋብኝ ወይ ደግሞ ብቻ የሆነ ነገር አድርጎኝ ቢሆን ኖሮ እንቅልፍ አጥቼ ማደር ይመስልሻል?
ለሰናይት ነግሬያታለሁ።
ምን? ምኑን ነው የነገርሻት?
አይዞህ አንተ እንደውም ካልነገርኳትም።
ቢሆንስ ለእሷ መንገሩ አስፈላጊ ነው?
እና ልፈንዳ ጭንቀት አላስቀምጥ ሲለኝ ምን ልሁን?
እና መፍትሄው ባሏን ላማገጥሽባት ሴት መናገር ነው?
አንተ እንደሆን ካልነገርኳትም አልኩህ እኮ።
ሰሞኑን ስጨናነቅ ስላየች መጠርጠሩ አይቀርም።
ተጠርጥራ ወይ አንድ ፊቱን ፈንድቶ ቢለይለት ይሻላል።
ሰሚኛለሽ? አንቺ ትዳርሽ ቢበተን ምንም ላይመስልሽ ይችላል። እኔ ግን ትዳሬን ማጣት አልፈልግም። እሺ?
ትዳርንማ ያጣከው ከጓደኛ ሚስት ጋር መኝታ ቤቱ የተያዝክ ቀን ነው።
ደግሞ አንቺ ነሽ ይቅርብን እያልኩሽ እዚህ ሁሉ ጣጣ ውስጥ የከተትሽ።
ተው እንጂ እኔ አይደለሁም እኮ የጓደኛ መውጣትን ተጠባብቀህ እንደ ውሃ ቀጂ የምትመላለሰው ላጫውትሽ በሚል ተልካሻ ምክንያት።
ግን ፊት ለፊቴ የማይሆን ልብስ ለብሰሽ ስትገፋፍኝ የነበረው አንቺ ነሽ አይደል እንዴ?
ዓይንህን መከልከል ትችል ነበር።
አታስቢ፣ ከዚህ በኋላ በደንብ ከልለዋለሁ።
እኔ የዛሬን ያውጣኝ እንጂ ከዚህ በኋላ ዓይንህን ማየት የምፈልግ ይመስላል?
በይሻውን ወደ ቤትሽ እንጂ።
በዛ ላይ የቀባጠርሽላት ነገር አለ። ከመጣች መጠርጠሩ አይቀርም። እንዴ ሂጂ አልኩሽ እኮ በቃ ሂጂ።
ይኬድልሃል። ምን ያስቆጣሃል?
ንገሪኛ፣ ለምንድን ነበር የፈለግሽ?
ቆይ ሚስት ከሌላ ወንድ ጋር እንደማገጠች ለምን ነው የደበቅከኝ?
ምን? ማን ነው እንደዚህ ነገረሽ?
የእኔን ጉዳት ትወቅ እንጂ ሚስቴ የልብ ሚስጥረኛ እንደሆነች ታውቃለህ።
ለዚህ ነበረ እንደዚህ አጣድፈሽ የጠራሽኝ።
ስለዚህ እሷ ልክ ነበረች ማለት ነው። የገዛ አልጋ ላይ ስትማግጥ አግኝታ ዝም ካልካት ምናልባት አንተ ከሌላ ሴት ፍቅር ይዘዋል ማለት ነው።
የማየውን ነገር አቀባጥሪ።
እኔ የምለው ቆይ ግን አልጋ ላይ እንደዛ ስትሆን እያያት እንዴት ዝም አልካት?
ቆይ ምን ማለት ነበረብኝ? ሲጀመር እኔ ማን ስለሆንኩኝ ነው እሷን መውቀስ የምችለው? የጓደኛዬ ሚስት መሆኗን እያወኩኝ እያማገጥኩ እኔ እሷን መውቀስ ነበረብኝ?
ስለዚህ አንድ እኩል ስለሆናችሁ ነው ይቅር ያልካት።
ለመሆኑ ከማን ጋር ስትማግጥ እንዳያስኳት ነግራሻለች?
አንድም እሱን ማወቅ ስለፈለኩ ነው የቀጠርኩ።
አላውቀውም። ወንዱ ማን እንደሆነ አላውቀውም።
እርግጠኛ ነህ?
እርግጠኛ ስለመሆኔ ለምን ፈለግሽ?
ቆይ ለምን አትፈታትም?
እሱንማ መቼም አታስቢ።
በሆዴ ውስጥ ያለው ልጅ አንተ ስለመሆኑ እስካሁን ድረስ እርግጠኛ አይደለም አይደል? አላመንከኝም።
አዎ አላመንኩሽም። ምክንያቱም ደግሞ የኔ ስላልሆነ።
ለምን አናስመረምረውም? ማህፀኔ ውስጥ እንዳለ መመርመር እንደሚችል ሰምቻለሁ።
እሱን አንቺ ሄደሽ አስመርምሪ። እኔን ግን ከዚህ ነገር ውስጥ አውጪኝ።
ምን ማለት ነው አውጪኝ ማለት?
ስህተታችንን ለማረም ጊዜ አለን።
ግን እኮ የኔ ባል ልክ እንዳንተ ሚስት ሲማግጥ አላገኘሁትም።
ስለዚህ የኔ ስም ሳትገልጪ በላይ ላይ እጅ ያለው ብለሽ ህሊናሽን አጽጂ።
አላማ ያንተን ቤት እያስተካከልክ የኔን ቤት ማፍረስ ነው።
በቃ እንደዛ ከሆነ ከእሱ ጋር ማግጫለሁ ብለሽ ንገሪው። ደህና ዋልሽ? ልጆቹ ውስጥ ገብተው ነው?
እኔን መፍታት ትፈልጋለህ?
ቆይ ቀድመን ችግሩን የፈታን መስሎኝ ነበር እኮ።
በየቀኑ የጥፋተኝነት ስሜት እያጎሉ ህሊናን እየቀጡ መኖር ከሆነ ዓላማ፣ እኔ ግን ከዚህ በላይ መሸከም ከብዶኛል።
ቆይ ይቅርታው በቂ አይደለም?
አይደለም፣ ይቅርታ ፈጥኗል። ቢያንስ ከቤትህ አባረኸኝ 10 ጊዜ ይቅርታ ጠይቄ ቢሆን ኖሮ የተመለስኩት ይሻለኝ ነበር።
ደግሞ ለሰናይት ለምንድን ነው ባሌ ከሌላ ጋር ስማገጥ ያዜ ብለሽ የነገርሻት?
እሷ ናት ነግራኛለች ብላ የነገረችህ?
ሚስጥረኛሽ እንደሆነች ያውቃለሁ። ግን እሷ ይሄን ነገር ለእኔ ለመደበቅ አልፈለገችም። እንዴ ቆይ አንቺ የሰው ትዳር መበጥበጥ ነው እንዲህ አላማሽ?
የሁለታችን ትዳር እኮ ከተበጠበጠ ቆየ።
እሱስ እሺ፣ እሷ በምን ጥፋቷ ነው የምትቀጣው? በዛ ላይ ደግሞ ነፍሰ ጡር ናት።
ለማንኛውም እኔ መፋታት እፈልጋለሁ።
ጭራሽ ጭራሽ አንቺም ጥፋተኛ ሆነሽ አንቺ ራስሽ ተፋች ሆንሽ።
ከዚህ በኋላ ከነበደሌ አይንህን በሙሉ አይኔ ማየት ሰልችቶኛል።
ይገባኛል ገነት፣ ይሄ ነገር ለአንቺ ከባድ እንደሆነ አውቃለሁ። ግን በቃ ከዚህ በኋላ ስለ መጪው እናስብ።
ለምን አይገባህም? ይህን የሽንገላ ቋንቋህን ጆሮዬ እንጂ ልቤ እየተቀበለህ አይደለም።
እሺ ትንሽ የጥሞና ጊዜ ልስጥሽ። ምናልባት ከኔ ራቅ ስትይ ላፍታም ቢሆን ስሜቱ ከጠፋ ለልጆቹ አታስቢ፣ የሆነ መላ አላጣም።
እስኪ ልጠይቅህ፣ ለምንድን ነው ከዚህ ሁሉ በኋላ ለእኔ ጥሩ ለመሆን የሞከርከው?
ምክንያቱም ነገሮችን እንደ አዲስ መጀመር ስለምፈልግ ነው። እንደውም ይህን ቤት ለቀን ራቅ ወዳለ ቦታ ሄደን መኖር እፈልጋለሁ።
ምን ነው አሁንም ከተሰማ ጋር ትጠረጥረኛለህ እንዴ?
ከዚህ በኋላ መቼም ደግመን እንደማነሳሳት አምናለሁ።
ደግሞ አንተ ምን ተሰርተሃል?
በይቅርታ እየታከመ ነው እንጂ በትዳር ውስጥ ስህተት የሚባል በሽታ አይጠፋም።
ቢሆንም ግን የኔን ያህል በደል እንደማትፈጽምብኝ አውቃለሁ።
ወተን ሻይ ቡና ካልን ቆየን አይደል?
እየቀለድክብኝ
ማለት?
ለማንኛውም ተሳክቶልሃል፣ እንኳን ደስ አለህ።
ምኑ?
አርም መሆኗ።
ከመሆኑ ተሰማ ምን ሆነሃል? ለምንድን ነው ይሄን ነገር ሁሉ መርሳት ያቃተን?
አታስዋሽኝና ደውለህ ሻይ ቡና እንበል ስትለኝ ቡናው ላይ መርዝ አድርጎ የሰጠኝ ይሆን ሁሉ ብዬ ፈርቼ ነበር።
ይህን ያህል ጨካኝ አድርገህ ነው የምትቆጥረኝ ማለት ነው?
አለመሆንህ እኮ ነው የሚገርመኝ። በገዛ አልጋ ላይ
ይበቃል። ከዚህ በላይ እንድትጎዳኝ አልፈልግም።
እስካሁን የጎዳሁህ አንሶ ማለት ነው።
በቃ እሺ። አዎ አዎ፣ ምክንያት አለ።
ካላስቸገርኩ ልትነግረኝ ትችላለህ?
ግን ይህን ነገር ለገነት በፍጹም መንገር የለብህም።
ማለት አንተም?
አዎ፣ እኔም ከሌላ ሴት ጋር በድብቅ እንደመማገጥ እስካሁን ድረስ ደብቄያት ነበር።
ስለዚህ አንተም በደለኛዋ ስለነበርክ እሷን መውቀሻ አቅም አጣህ ማለት ነው።
አዎ፣ እባክህ ይህን ነገር ግን ገነት በፍጹም ማወቅ የለባትም።
ቆይ ለመሆኑ ልጅቷ ማን ናት? ማለቴን ያውቃታል?
ልጅቷን አታውቃትም። የቡና ቤት ሴት ናት። አሁን ግንኙነታችንን አቁመናል። የሚገርመው ለገኒ ይሄን ነገር ልነግራት ባሰብኩበት ሰዓት ነበር ይሄ ነገር የተከሰተው።
ይገርማል። ስለዚህ እዚህ ጋር ብቸኛዋ ሰለባ ሰናይት ናት ማለት ነው።
ራስን መውቀስን አቁመህ ወደ ሚስት ተመለስ። በነገራችን ላይ እኛ ቤት ልንቀይር አስበናል። ያው ለሁላችንም መራራቁ ጥሩ ነው ብዬ ነው።
እንደዛ ይሻላል። ሰው ከህሊና ወዴት ይሸሻል ብለህ ነው? ምን ነው ውዴ፣ ውስጥ አይሻልሽም ነበር?
ውጭ ይሻለኛል ብዬ ነው። አረፍ በል እስኪ።
ምን ሆነሽ ነው? ስሜትሽ ጥሩ አይደለም።
ያንተ ድባቴ ተጋብቶብኝ ይሆናል።
ሁሉንም ትተን ስለ ልጃችን ብቻ ነው ማሰብ ያለብን።
እኔ የምልህ ገነት እኮ የሆነ ነገር ነግራኝ፣ ያው እኔ ደግሞ ከውድ ባሌ ምንም ነገር አልደብቅም አይደል?
ምን ነገረች?
ቆይ ግን ግርማ የልብ ጓደኛ አይደል እንዴ? እንዴት ነው እንደዚህ አይነት ነገር የሚደብቅህ?
እኮ ምን ነገረች ያልኩሽ እኮ ነው።
ስማ፣ የገዛ አልጋው ላይ ከሌላ ወንድ ጋር ስትማግጥ ግርማ እጅ ከፍንጅ አልያዛትም?
አዎ ግርማ ነገረኝ እኮ ነግሮኛል።
እስካሁንስ ደግሞ አብሮ መሆናቸው አይገርምህ?
ያው ይቅር የማይባል በደል የለም አይደል? እንኳን ይሄ ለእናት ገዳይ ይቅርታ ይደረግ የለ።
ስለዚህ ምናልባት አንተም እኔን ከሌላ ወንድ ጋር የገዛ አልጋ ላይ ብታገኘኝ ልክ እንደ ግርማ ቀለል አድርገህ ይቅር ትለኛለህ ማለት ነው።
በፍጹም አንቺ በፍጹም እንደዚህ አይነት ሴት አይደለሽም ሰኒ።
ምሳሌውን ነው ያልኩህ እባክህ።
አዎ አዎ ይቅር እልሽ ነበር። ስለምወድሽ ላጣሽ ስለማልፈልግ ሁሉንም ነገር ትቼ ይቅር እልሽ ነበር።
ከዚህ ቤት ወጣችሁ ሌላ ቤት ልትከራዩ እንደሆነ ሰማሁ።
ቢያንስ እሱ ይሻላል ብዬ እኮ አስቤ ነው።
ታውቃለህ፣ ታማኙ ባሌ ላይ ያደረኩት ነገር በጠቅላላ በጣም እየጸጸተኝ ነው። በጣም።
ታዲያ ጥሩ ነዋ እንዴ! ቢያንስ ለስጋሽ መኖር አቁመሽ ለህሊናሽ መኖር ጀምረሻል ማለት ነው።
ግን ምን ዋጋ አለው? አሁንማ ረፍዷል።
ማለት?
ያረገዝኩት ልጅ ያንተ ስለመሆኑ ስላላመንክበት ነው መሰለኝ ትልቁን ጉዳይ ችላ ብለኸዋል።
ሰኒ፣ የማደርገው ነገር ጠፍቶኝ ነው እኮ እንጂ ችላ ማለት እኮ አልነበረም።
መቼም የሱ ያልሆነው ልጅ ወልጄ እንግዲህ ያንተ ነው አልለው። ያን አደረግኩ ማለት ደህና እያገገመ የነበረ ህሊናዬን መልሼ ማቁሰል ነው።
እሺ ምን እናደርግ? እንዳናስወጣው ደግሞ 4 ወር አልፎታል።
ያምሃል እንዴ? ተሰማን አርግዤልሃለሁ ካልኩት በኋላ ጽንስ ማስወጣት ቀላል ይመስልሃል?
ታዲያ ቆይ አርግዤልሃለሁ ካልሽ አይቀር ያንተ ነው ልጁ ማለቱን ምን አሳሰበሽ?
ረሳው እንዴ? አሁን እኮ ለስጋዬና ለስሜት የመኖር አቅሜ ለእኔና የመኖር ጀምሬያለሁ።
አሁንስ የጨነቀኝ ነገር ብዙ ነው። ኡፍ! በእርግጥ ሰናይት ልክ ነበረች። ከእውነትም የትም አይሸሽም። ሁላችንም ጥፋተኞች ሆነንና የሚዳኘን ሰው አጣን። ግን አንድ አደረገችንም አለያየችንም የግድ እውነት ፍርዷን መስጠት አለባት። አሁን ትልቅ ችግሩ የሆነው የሰናይት ነፍሰ ጡር መሆን ነው። ባሏ አንዴ ሲያታልላት፣ እሷ ግን ሁለቴ አሞኝተዋለች። ምናልባትም አንዱ በደሏ በቀላሉ ይቅር ላይላት ይችል ይሆናል።
ቤትን ቀይርልኛል። ደግሞ እኮ ከከተማ ወጣ ያለ ነው። እና ይህ ሰውዬ ምንም ነገር አላሰበም እያልሽኝ ነው?
ምን አለበት እንደው በሌላ መንገድ እንኳን ብትረጂው።
በምን መንገድ ልረዳው? ከዛች ከተረገመች ቀን በኋላ እኮ ነገሮች ሁሉ normal ሆኖ መቀጠላቸው እኮ እንዴት ጭንቀት ውስጥ እንደከተተኝ አንቺ ስላልገባሽ ነው።
ያንቺ ይሻላል። እኔ ያለሁበትን ጭንቀት ብታቂ።
ደግሞ አንቺ ምን ሆንሽ? ቆይ ስለ ባልሽ የሰማሽው ነገር አለ እንዴ?
እባክሽ ስለሱ ምን እሰማለሁ? እኔ ነኝ እንጂ ከንቱዋ።
አልገባኝም። ቆይ ምን ተፈጥሮ ነው?
ገኒ አልነገርኩሽም እንጂ እኔም እኮ ከሌላ ወንድ ጋር ግንኙነት ነበረኝ።
ምን?
አደራ አንቺም ወንዱ ማን ነው ብለሽ እንዳትጠይቂ።
እኔ በፍጹም ይሄን አላምንም።
እመኚ፣ ብታምኚ ነው የሚሻለው። ያንቺንስ ቀስ ብዬ አምኜው የለ።
እና ተሰማ ስለዚህ ያውቃል?
ለዚህ እኮ ነው አንድ ፊት ነው ያንቺ ይሻላል የምልሽ። ቢያንስ ቁርጥሽን አውቀሽ የተቀመጥሽ ሴት ነሽ።
ገና መቼ በደንብ ታወቀኝ።
እባክሽ ከዚህ የባሰ ትልቅ ችግር አለ።
ከዚህ የባሰ?
ገኒ ያረገዝኩት ልጅ እኮ የተሰማ አይደለም።
የባሰ መጣ። እና የሰውየው ነው?
አዎ የሰውየው ነው።
ለካ ከኔ የባሰም አለ። እና Mister X ስለ ጽንሱ ያውቃል?
ያውቃል።
እና ምን አለሽ?
ምን ይለኛል? እሱማ በቃ የባሌ ልጅ እንደሆነ አስመስዬ እንድኖር ነው የሚፈልገው።
ቆይ እስኪ አንዴ፣ አሁንም ከዛ ሰውዬ ጋር ትገናኛላችሁ እንዴ?
አይ ግንኙነቱ ቆሟል። ግን ደግሞ በመሀል ይሄ ልጅ አለ።
በቃ ምን ምርጫ አለሽ? ሚስጥርሽን ቀብረሽ አርፈሽ ከተሰማ ጋር መኖር ነዋ።
የምርሽን ነው? ቆይ አንቺ ብትሆኚ ይሄን የምታደርጊው?
አዎ ልጁን የተሰማ ልጅ ነው ብዬ አርፌ ከእሱ ጋር ኑሮዬን እቀጥላለሁ።
ዛሬም በዝምታህ እንደጸናህ ነህ።
እባክህ ይቅርታ እንድታደርግልኝ እፈልጋለሁ።
ማን? እኔ?
አዎ። ከዚህ በላይ ይህን ሚስጥር ደብቄ መቆየት አልችልም።
ይቅርታው የሚያስፈልጋት ለገነት እንጂ ለእኔ አይደለም። በነገራችን ላይ ለሰናይት ሁሉንም ነገር ልነግራት አስቤያለሁ። ከዚህ በኋላ ምንም አይነት ሚስጥር አብሮኝ እንዲኖር አልፈልግም።
ስለዚህ ሁላችንም ወስነናል ማለት ነው።
አንተ እንደሆነ አንድ አይተኸናል። ስለዚህ ገነት ላይ ምንም አይነት ለውጥ አያመጣም ማለት ነው። ያው ሰናይት ብትጣላት ነው። ነገር ግን አንዳችን መጎዳት አለብን አይደል?
ሰናይት ግን ይቅር የምትልህ ይመስላል?
አንተስ እጅ ከፍንጅ ይዘህን ይቅር ብለህን የለ?
ስለዚህ አንተም ይቅር ትለኛለህ ማለት ነው።
ለምንድን ነው ይቅርታዬን የፈለግከው? ቆይ አንተ ምን አደረግከኝ?
አንተ ያደረግከው።
ምን?
ቺት ያረኳትን ሴት ማንነት የምናገርበት ሰዓት የደረሰ ይመስለኛል።
አልገባኝም። ቆይ እኔ አውቃታለሁ?
ይህን ነገር ስናገር ምናልባት ዘለህ አንቀህ ትገለኝ ይሆናል። ደግሞ ካልተናገርኩ አደጋው የባሰ ይሆናል።
ግራ እያጋባኸኝ ነው ያለው።
ከሚስት ጋር ተኝቼ።
ምን? ምንድን ነው የምታወራው? እኔ ይህንን ነገር በፍጹም ላምን አልችልም።
እና እንድታምነኝ እኔ አንተን እንደያዝኩ አንተም እኔን እጅ ከፍንጅ እንድትይዘኝ ትፈልጋለህ? ደግሞ ሌላ የምናዝዘው ነገርም አለ።
በፈጠረ ግርማ፣ ያረገዘችው ልጅ የኔ ነው እንዳትለኝ።
እሷ ከምትነግርህ እኔ ልንገርህ ብዬ ነው።
ፈጣሪ ሆይ! እና እስከ ዛሬ እንዲወለድልኝ በጉጉት ስጠብቅ የነበረ ያንተ ልጅ ነው?
በእርግጥ የኔ ልጅ መሆኑን ሳታውቅ እንድትወልድ ነግሪያት ነበረ፣ ግን አልቻለችም። ወደ ራሷ ስትመለስ ሰላሟን አጣች። ለዚህ ነው እኔ አንደበት የሆንኳት።
እኔ ግን ይህን ማድረግ አልችልም። ሁሉንም ነገር እነግረዋለሁ። ሲጀመር ደግሞ እውነቱን አንቺን ማወቅ አለብሽ።
እንዴ ሰኒ፣ እያነባሽ ነው እንዴ?
አውቃለሁ። ምናልባት ይህን ነገር ስትሰሚ መቼም ይቅር እንደማትይኝ አውቃለሁ። ግን ደግሞ በቃ ከዚህ በላይ ዓይንሽን እያየሁ መዋሸትም አልችልም።
ምንድን ነው እሱ ሰናይት? እያስጨነቅሽኝ እኮ ነው።
ጭንቀትና ድንጋጤሽን አሁን ለጊዜው ትንሽ አቆዩ። ምናልባት አሁን የምነግርሽ ነገር ከድንጋጤም በላይ ሊሆን ይችላል።
ቆይ ምንድን ነው እሱ? ለምን አትነግሪኝም?
ቅድም ተሰማ ላይ cheat ያደረኩበትን ሰው ማንነት አትጠይቂኝ ብዬሽ ነበር አይደል? አሁን ግን ሳትጠይቂኝ እኔ ራሴ እነግርሻለሁ።
ማለት? ቆይ እኔ የማውቀው ሰው ነው እንዴ?
እመኚኝ ገኒ፣ ሆን ብዬ ትዳርሽን የመበጥበጥ ዓላማ የለኝም። ግን በቃ ይሄ ሊደበቅ የሚችል እውነት አይደለም። አታልዬሻለሁ፣ ዋሽቼሻለሁ፣ ብዙ በድዬሻለሁ። እባክሽ ይቅር በይኝ።
ጭራሽ አንቺ እኔን ይቅርታ ልጠይቂኝ? ይሄማ አይን ያወጣ ሽፈት ነው።
ከባልሽ ጋር መማገጤ ነው ሹፈት?
ምን? ከባልሽ ጋር ነው ያልሽው?
እሱም ማግጦብሻል ገኒ። ለዛውም በጣም ከሚታምኛት ከምትወጃት ከልብ ጓደኛሽ ጋር።
ቆይ ቆይ፣ ይሄ ታሪክ ወዴት እያመራ ነው? ቆይ ያንቺን ሰምቼ ለምን እንደብቅሻለሁ? ያኔ ከባልሽ ጋር ነበር ግርማ ስማግጥ የያዘኝ።
ምን?
እየቀለድሽ መሆን አለበት።
አራታችንም አስመሳይና ውሸታሞች መሆናችን የገባኝ አሁን ነው።
የኔ ግን ይብሳል። የኔ ግን ለወሬም አይመችም።
ቀጥሎ ምን እንደሚፈጠር መገመት ከባድ ነው።
ለተሰማ ሁሉንም ነገር እነግረዋለሁ።
ግርማ ግን ያውቃል?
እሱማ ልጁን በሆዴ እንደያዝኩለትም ያውቃል።
ምን እያልሽ ነው?
በቃ ነገሮች እንዳይስተካከሉ ሆኖ ተበጥብጠዋል።
ለካ ለዚህ ነበር የሁሉ ዝምታ።
ሰናይት ነገረችሽ?
ደበከኛል እንዳስረገዝካት ደብቀከኛል አይደል?
ስለዚህ ራስሽን ነፃ አውጪ። ከዚህ በኋላ ነፃ ነሽ ማለት ነው።
ቢሆንም ግን ያንተን ያክል አላጠፋሁም።
አረ ስላላረገዝሽ ነው።
ዛሬውኑ ፍች እፈልጋለሁ።
እሱ እውነት ነው። ልክ ብለሻል። በይቅርታ እንኳን ብንተላለፍ በመሀላችን መተማመን አይኖርም። ግን ቢያንስ መለያየታችን በመተማመንና በሰላም እናድርገው።
ልክ ነህ። ከዚህ በኋላ የልጆቻችን እናትና አባት እንጂ ባልና ሚስት ሆነን መቀጠል አንችልም። እሺ።
ገነት ሁሉን ነገር ነግራኛለች። ይገርማል። ቆይ ይሄ ግጥምጥሞሽ ነው ወይስ ወደን ያደረግነው ነው? መቼም ግርማ ስለ እኔና ስለ እሱ የነገረ ይመስለኛል። ዓይንህን የማይበት ድፍረት ስላጣው ነበረ እሱ እንዲነግር ማድረጌ። ግን ቢያንስ ገነት ማወቅ አለባት ብዬ ብነግራት ለካ አንተም የኔን ማሊያ ለብሰህ ስትጫወትልኝ ነበር። ለማንኛውም ይሄ ድብብቆሽ እዚህ ላይ ማብቃት አለበት። እኔማ ራሴ ያመጣሁትን ዕዳ ራሴ እሸከመዋለሁ። እኔ ይቅር ብዬሃለሁ። ከቻልክ አንተም ይቅር በለኝ። ላልመለስ ሄጃለሁና አትፈልገኝ። ያንተም የኔም ያልሆንኩት ሰናይ።